ፒያሳ ለተለያዩ አካባቢዎች የተለያዩ ስያሜዎች ይሰጣሉ። ከነዛም ስያሜዎች አንዱ ለዛሬው በግጥም የታጀበውን ደጃች ውቤ ሰፈርን ላስጎብኛችሁ። እንዲህም ሲሉ በግጥም አወድሰውታል። ደጃች ውቤ ሰፈር ምን ሰፈር ሆነች፣ ያችም ልጅ አገባች፣ ያችም ልጅ ታጨች። ደጃች ውቤ ሰፈር ሲጣሉ እወዳለሁ፣ ገላጋይ መስዬ እገሊትን አያለሁ። ደጃች ውቤ ሰፈር የሚሰራው ስራ ጠይሟን በጥፊ ቀዩዋን በከዘራ። አዲስ አበባን ደግሞ የመሯትን ከንቲባዎች አለፍ አለፍ እያልኩኝ ስማቸውን ልጥቀስላችሁ። አዲስ አበባን በ1892 ከንቲባ ወልደ ጻዲቅ ጎሹ፣ በ1909 ከንቲባ ኃይለ ጊዮርጊስ፣ በ1910 ከንቲባ ህሩይ ወልደ ስላሴ፣ በ1910 በድጋሚ ከንቲባ ማተቤ፣ በ1910 ከንቲባ ይግዙ ሀብቴ፣ በ1910 አሁንም ከንቲባ ወሰኔ ዘማኔል፣ በ1914 ከንቲባ ነሲቡ፣ በ1924 ከንቲባ መኮንን እንዳልካቸው፣ በ1926 ከንቲባ ጠናው ጋሻው፣ በ1933 ከንቲባ ታከለ ወልደ ሐዋርያ፣ በ1933 ከንቲባ አበበ አረጋይ፣ በ1934 ከንቲባ መስፍን ስለሺ፣ በ1934 ከንቲባ ከበደ ተሰማ፣ በ1938 ከንቲባ ደምሴ ወልደ አማኑኤል፣ በ1947 ከንቲባ ዘውዴ በላይነህ፣ በ1948 ከንቲባ ትርፌ ሹምዬ እንዲሁም ደግሞ አሁን ላይ በከንቲባ አዳነች አቤቤ። ታዲያ ፒያሳ በዙሪያዋ ብዙ ታሪካዊ ቅርሶችን የያዘች አካባቢ ናት። ከእነዚህም መካከል የጣይቱ ሆቴል አንዱ ነው። ይህ ሆቴል በ1898 በአጼ ሚኒሊክ የተገነባ ነው። አጼ ሚኒሊክ ከውጭ የሚጋብዟቸውን እንግዶች ማሳረፊያ ቦታ ሲያጡ በሚስታቸው ወይም በባለቤታቸው በእቴጌ ጣይቱ ስም ሆቴሉን ገነቡት። ዛሬ ላይ ይህ ሆቴል አገልግሎት እየሰጠም ይገኛል። የሚገኘውም በዚሁ በፒያሳ። ሌላውና ትልቁ ነገር የአድዋ 00 ፕሮጀክት አሁን ላይ በከተማ አስተዳደሩ ተገንብቶ ለሕዝብ ክፍት ሆኗል። ይህም ጀግኖች አባቶቻችንን ከጣሊያን ጋር በ1888 የካቲት 23 ላይ ያደረጉትን የአሸናፊነት ተጋድሎ የሚዘክር ትልቅ መታሰቢያ ነው። እንዲሁም ደግሞ አገሪቱ ወይም አዲስ አበባ በሁሉም አቅጣጫ የመነሻው 00 ቦታ ፒያሳ ላይ ነው። ታዲያ ይህ ፕሮጀክት በውስጡ ብዙ ታሪካዊ ነገሮችን ይዟል። ዛሬ ላይ ወደ ውስጥ ገባ ብዬ ላላሳያችሁ እችላለሁ። በቀጣይ ግን ውስጥ ገብቼ እያንዳንዱን ነገር በደንብ አድርጌ አሳያችኋለሁ። ብቻ በዙሪያው ከተሰሩት አንዱ በጣም የገረመኝ የታላቁ ህዳሴ ግድብ የሚያመለክት ትልቅ የፏፏቴ ከአራዳ ህንፃ ጎን ላይ ተሰርቷል። እናም እሱ ለታላቁ ህዳሴ ግድብ ተምሳሌት ሆኖ የተቀመጠ ፏፏቴ ነው። ስለዚህ እናንተም ወደ ቦታው ሄዳችሁ ብትችሉ ውስጥ ገብታችሁ አሊያ ደግሞ ዙሪያውን አራዳ ወይም ደግሞ ፒያሳ ምን ትመስላለች የሚለውን በተሻለ መንገድ በአካል ተገኝታችሁ እንድጎበኙት እየጋበዝኳችሁ ለመግቢያ ያክል